ማሻአላህ ተባረከላህ። እስቲ እንውረድና ምን አስቸኮለ እና ይኸውላችሁ እንግዲህ ሴራሚክ ነው። የታችም ያለው ሜዳም ሴራሚክ ሊደረግ ነው። በጣም ደስ የሚል ነገር ነው። እና ይኸውላችሁ እዚህ የፈረሽ ነው። ይሄን የመሰለ blue black መጅሊስ ነው። በጣም የሚያምር 20 thickness ነው። ይኸው ተመልከቱ። ሳሲ በርሳሲ አድርገናል። አንደኛ ቆሻሻ የመቻል ነጭ ነገር አሁን ቆሻሻ አይችልም። ማጠቢያ ባለ ሁለት ይኸው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ ዛሬ እንግዲህ ቪዲዮ ሀርቡ ላይ ከፎቅ ላይ ነው የምጀምርላችሁ። አሁን ይሄ ፎቅ ነው። እዚህ ላይ ሮቶ ተተክሏል። ማሻአላህ ሮቶውን ተመልከቱት፣ በደንብ ተሰርቶለት። እንግዲህ ዛሬ የመጀመሪያ ድንጋይ ቤት ስንፈርሽ ማለት ነው። ማሻአላህ ተባረከላህ። እስቲ እንውረድና አብረን እኔ በነገራችን ላይ ምን አስቸኮለ እና ይኸውላችሁ እንግዲህ የውጭ ደጃፉም ይሄን ይመስላል። ማሻአላህ ተባረከላህ። እዚህ ጋር እንደሚታይ ጨረቃ ኮከብ አለው። በጣም የሚያምር ዲዛይን ነው እና ከዚህ ማየት ትችላላችሁ። ይሄ በረንዳው ነው። ሴራሚክ ሊደረግ ነው። ሴራሚኩን እዚህ ጋር ሳይል ይኸው ይሄ ሴራሚክ ነው፣ የበረንዳ ሴራሚክ ማለት ነው። አሁን ይሄ ደግሞ በረንዳው ተመልከቱ። ይሄ ሴራሚክ ነው። የታችም ያለው ሜዳም ሴራሚክ ሊደረግ ነው። በጣም ደስ የሚል ነገር ነው። ተመልከቱት፣ ያበደ ነው። እቺ ደግሞ እዚህ ጋር የእጅ መታጠቢያ፣ እቺ የሳሙና ናት። እዚህ ጋር ሳሙና አለች። እቺ እጅ መታጠቢያ በቃ እንደ ውጭ ሀገር በሉት። ውጭ ላይ እጅ መታጠቢያ አለ። ውሃ ቧንቧ ደግሞ እዚቹ ናት። ይኸው ለምን ከሮቶ ጋር ውሃ ወደታች ስለሚወርድ ሁሉ ነገሩ ያምራል። ይሄ ደግሞ የአምፖሉ ቅርጽ ሁሉ ነገሩ በጣም ያበደ ነው። እዚህ ጋር የተፈረሸ መጅሊስ እንግዲህ ገብታችሁ ማየት ትችላላችሁ። በጣም የሚያምር መጅሊስ ነው። Wow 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 wow! ይሄ እንግዲህ ተመልከቱ። ይጨልማል እንዳንተ ያምራላ። Light እንትን እያደረክ ማብራት እየሰጠው እና ይኸውላችሁ እዚህ የፈረሽ ነው። ይሄን የመሰለ blue black መጅሊስ ነው። በጣም የሚያምር 20 thickness ነው። ይኸው ተመልከቱ፣ thickness ኡ ይሄ ነው እና ቤቱ ማሻላ ኮርኒሱ ራሱ በጣም ውብ የሆነ ነው። እንግዲህ እንደዚህ አይነት ቤት መስራት ምን ልበላችሁ። በነገራችን ላይ እንደዚህ አይነት ቤት ውጭ ሀገር ሆናችሁ ብር ብቻ መላክ ሳይሆን ቤተሰብ፣ ጠንካራ ቤተሰብ ያስፈልጋችኋል። እዚህ ጋር ይሄ ያምራል ብሎ የሚያሰራላችሁ እሱ ነው። እናንተ እዛ ሆናችሁ ምን አይነት ዲዛይን ይሰራ፣ ይሄ ቤት ምን ያስፈልገው አታውቁም፣ ብር መላክ እንጂ። እዚህ ጋር ግን ጠንካራ ቤተሰብ ካላችሁ እንደዚህ ውብ አድርጎ ይሄ ቤት አሁን ተፈላጊነት ያለው ቤት በቃ ቆንጆ ቤት ነው እየተሰራለት ማለት ነው። ማሻአላ ተባረከላ። እና ጠረጴዛ እነዚህ እዚች ጋ የምትቀመጥ በቃ ቁጭ ቁጭ የምትል ጨረቃ ናት። ከዛ ይሄ መሃል ላይ ትልቁ ቁጭ የሚል ነው። ይሄን ይመስላል። ይሄ አሁን ወደፊት የዚህ አይነት ምንጣፍ አለው። እዛው ከሳውዲ የተገዛለት ነው። ምንጣፉ መሃል ላይ match አድርገን ነው የተሰራ ነው። ምንጣፉ 6 በ4 ነው። 6 በ4 መሃል ላይ ሲነጠፍ የበለጠ ውበቱ በጣም ያምራል ማለት ነው። ይሄ ግን ፕላስቲክ ምንጣፉና ይሄም ደግሞ አብሮ ይሄዳል። ይሄ እርሳሲ ነው። ይሄም እንደ እርሳሲ ይወስደዋል። ሁሉም አይሰዳደብም። በጣም match ነው። ከዛ መጋረጃ ደግሞ እንደዚሁ ሶስት ይሄ ሁለት ተከፋች በ3 ሜትር ነው ማለት ነው። ለ French door ኡ እርሳሲ በእርሳሲ አድርገናል። አንደኛ ቆሻሻ የመቻል ነጭ ነገር አሁን ቆሻሻ አይችልም። እነዚህ ቆሻሻ የመቻል ባህሪያቸው በጣም አሪፍ ነው። እንትን አይልም ማለት ነው። ሁሌም እዛ ቦታ ላይ ነው የምታገኙት። ቆሻሻ ቢይዘውም ቶሎ አይናገርም እላለሁኝ። እና የቤቱ ይሄን ይመስላል። ስንት class ነው አንተ? እዛ ጋር እንግዲህ ሽንት ቤት፣ ሸዋር ምናምን ምናምን ሁሉም ነገር ያበደ ነው። እዚህ ጋር መጥበቅ አለ፣ ኩሽናው እሱ ይኸው ሴራሚክ ከመሬት ጀምርላቸው እና ይሄ ደግሞ ማጠቢያ ነው። ማጠቢያ ባለ ሁለት ይኸው እዚህ ጋር ማጠቢያ ነው። ይሄም እንደዛው ባለ ሁለት ነው። ተመልከቱ ማሻአላ። ይሄ ሴራሚክ ነው እንግዲህ ግድግዳው በጣም የሚያምር እንግዲህ አሁን በዚህ ጋር በመስመሩ kitchen cabinet ተለክቷል። Kitchen cabinet ይገባበታል ማለት ነው። ማሻአላ ተበረከላ። ምን እንደምላችሁ አላውቅም። ሻወር ቤት ደግሞ እንደምታዩት የውጭ ሀገር ማለት ትችላላችሁ። ውሃ ማፍሰሻ አለ፣ ሁሉ ሀገር ሻወር ከላይ አለ። በቃ ሁሉ ነገር የሚያምር ተሰርቷል።
ኧረ ማሻአላህ እንደዚህ ነው እንግዲህ ቆንጆ material መጠቀም። ይሄ የማብራት ጀነሬተር ነው። ይሄ ይለያል። ያንተው ነው ገዝተህልህ ነው? እና የዛሬው ቤት ይህን ይመስላል። በጣም አድንቅ ያለው የምር በጣም ያምራል። እንደዚህ ነው ቆንጆ ቤተሰብ ያላችሁ ሰዎች ኪሳራ ሳይጨምር ውብ ሆኖ የሚጠብቃችሁ። እና ታሪክ አወራችኋለሁ። ይሄ ቤት እንዴት እንደዚህ ውብ ሆነለት የሚለውን እንግዲህ ወንድሙ ነው የሰራለት ማለት ነው። እና ይሄ መጅሊስ ደግሞ የምትፈልጉ ካላችሁ በጣም ይሄ የጠፋ ልብስ ነው። ታስታውሱ ከሆነ ብዙ ልጆች ይሄ ልብስ እየፈለጋችሁ ጠፍቶ ነበር ልብሱ። ያው ራሱ ነው ባይሆን ተመሳሳይ ሆኖ እንደዚህ መጥቷል። በጣም ቆሻሻ የሚችል እርሳሲ ነው። ከማንኛውም ምንጣፍ ጋር ከማንኛውም ግድግዳ ጋር የሚሄድ ዲዛይኑ የሚያምር ነው ማለት ነው። ስለዚህ ቤት ታሪክ ሳወራችሁ እንግዲህ ወንድሙ ባለሙያ ነው፣ ራሱ የቤት ባለሙያ ነው። እንግዲህ ግንበኛም ማለት ትችላላችሁ፣ አናጢ ማለት ትችላላችሁ። እንደዛ አይነት ነገር ነው ወንድሙ። እድለይ ነው እንግዲህ ግንበኛ ወንድም ወይ ደግሞ አናጢ ባለሙያ ወንድም ካላችሁ አሰባችሁታ ሁሉን ነገር ስለሚያውቀው በጥንቃቄ ምን አይነት material እንደሚጠቀም ለቤቱ ጥራት ለቤቱ ጥንካሬ ምን እንደሚያስፈልገው ስለሚያውቅ በቃ እናንተ ብር ብቻ መላክ ነው። በራሱ style ነው በቃ ይሄን ቤት የሰራው። ለምን እሱ ባለሙያ ነዋ። ባለሙያ ስለሆነ እንዲህ አድርገህ ስራ ራሱ ብለው style አልተላከለትም። አያችኋ አዋቂ አጋጥመኝ ነው የሚባለው። እና ሀርቡ አገዳ ተራ ነው እንግዲህ ሸንኮር ተራ እንግዲህ ተመልከቱ። ከገጠር የሚመጣው አገዳ የሚከፋፈለው ሁሉም ሀይሱዚ የሚጫነው እዚህ ቦታ ነው። የሸንኮር ተራ ሀይሱዚ እየተጫነ ነው። ወይኔ እዛ ጋ ነው ቤቱ። ሀርቡን የምታውቁት ታውቃላችሁ። ሸንኮር ተራን ሸንኮራ ተራ ማለት ትችላላችሁ። ቤቱ ከዛው በታች ነው። ማሻላ ተባረከላ። በሩ ራሱ በኮከብና በጨረቃ ተደርጎ የተሰራ ነው። ሮቶም ተደርጎለታል። በቃ የቀረ ነገር የለም። ሁሉም ነገር ተሟልቷል። ማሻላ የተሟላ ነገር ስጠን ነው የሚባለው። አቤት አቤት። እና እንግዲህ ልጁ የት ሀገር ነው ያዘዘኝ? እንግዲህ ወንድ ነው፣ የወንድ ትዕዛዝ ነው። እስከ ዛሬ እንግዲህ ቺኮች ብቻ ነበሩ የሚያዙኝ። አንድ ልጅ ቆንጆ ቤት አይታችሁ ከሆነ ሀይቅ ወንድ ልጅ ያዞኝ ሀይቅ እንደውም ግርፉ ምናምን ተመችቷችሁ ብዙ ልጆች እየጠየቃችሁኝ ነበር። ያ ልጅም ሀይቅ ወንድ ነው ያዘዘኝ። ይሄም ደግሞ የወንድ ትዕዛዝ ነው፣ ይለያል። የምሬ ነው የምላችሁ። እንግዲህ ወንድ ገና ሁለቴ ትዕዛዝ ሲሰጠኝ ወንድ ጋር የለም እቃ አይፈልግም ወንድ ታውቃላችሁ። አንዳንድ ደግሞ የገባቸው አሉ ስለ ቤት እንዲህ አድርገው ቆንጆ ሲሰሩና ምን አይነት እቃ እንደሚያስፈልገው ስለሚያውቁ በመጅሊስ እኔም ስለሚተማመንብኝ ጥሩ እቃ ስለማቀርብ በቦንድዱ ስለሚተማመን እኔን ያዘዘኝ ለዛ ነው። ለእቃው ጥራት ማን ነው እዚህ ቤት ላይ የተጠቀመው ሙሉ በሙሉ አንደኛ ጥራት ያለው እቃ ስለሆነ እዚህ ቤት የገባው መጅሊሱም የተፈለገው ለዛ ነው። በእኔ በኩል የመጣ ዋስትና ያለው ነገር ጥራት ያለው ነገር ነው የምወስደው። ይመቻችሁ።